Abla!
ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 45ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 44 መጨረሻ ላይ ሴዳ መሄድ አለብኝ ወደ ስራ ትለውና አሊም እሺ ከሄድሽ እሸኝሻለሁ ብሏት ተይዘው ይሄዳሉ። በሌላ በኩል አሁን ነርሷና ያለ ወንድም ቤቱን አግኝተው እየተመለሱ ነው። በጣም ጥሩ ነው፣ ጎረቤታሞች ከሆንማ መድኃኒት ቢያልቅብሽም እኔ ጋር መጥተሽ ትወስጃለሽ ማለት ነው ይላታል። በጣም ይገርማል፣ እኔ ካንተ ልወስድ ትለዋለች። አዎ ምን ችግር አለው? በጣም መጥፎ ሰው ነሽ አይደል? ለምንድነው እንደዚህ የምትይው? በማለት ይቆጣታል። በሌላ በኩል አሁን አሊና ሴዳ መኪና ውስጥ እየሄዱ ነው። ሴዳም አሊን እንዲህ ብላ ጠይቀዋለች። አሊ መቼ ነው የተወለድከው? ትለዋለች። ህዳር 6 ይላታል። ኦ ህዳር 6 በጣም መጥፎ ቀን ነው ትለዋለች። ምን ማለት ነው ሲላትም በዛ ቀን የተወለዱ ሰዎች በጣም ይቀናሉ፣ ሌት ቀን አይሉም፣ በቃ ሲቀኑ ሌትና ቀን አይለዩም ትለዋለች። እሱም በአሽሙር እየነካችው ነበርና እሱም በዝምታ መኪናውን ያሽከረክራል። ከፊት ለፊቱም ጓደኛውን ለእርግቦች ምግብ እየሰጠ ያየዋል። ይጠራውና ወደ እሱ ይመጣል። ስልክን ስጠኝ ይለዋል። እሺ ብሎ ስልኩን ይሰጠዋል። ወደ ሱቅ እሄዳለሁ እዛ እንገናኛለን ይባባሉና ስልኩን ይዞ ወደ መኪና ይገባል። አሊ ወደ ውስጥም እንደገባ ሴዳ ከፈለግሽኝ በዚህ ስልክ መደወል ትችላለሽ ይላታል። እሺ message ም ቢሆን ችግር የለውም አይደል ትለዋለች። ችግር የለውም እያላት መኪናውን እያሽከረከረ አሁን ፀጉር ቤት ያደርሳታል። ፀጉር ቤት ውስጥም ገብታ እየተሰራች እያለ እሱ በርቀት መኪና ውስጥ ሆኖ እየጠበቃት ነበር። በሌላ በኩል አሁን ሲናን ወደ ድርጅቱ ሲገባ ውስጥ የሚያፈቅራት ልጅ ከፊት ለፊት የሙዚቃ መሳሪያ ለመጫወት ቆማለች። ሲያትም ምን ያላምንም ጸሎቴ አሁን ተሰማ ማለት ነው፣ ጸሎቴ ሰማ የሆነ ፈጣሪ በማለት ወደ እሷ ይሄዳል። ዘይነብ ሲላትም ሲናን እዚህ ምን ታደርጋለህ ትለዋለች። እኔ አላምንም፣ እኔ እዚህ ድርጅት ውስጥ ነው የምሰራው፣ ምን ማለት ነው ትለዋለች። ጥሩ ነው አይደል ድባቡ ጥሩ ነው ይላታል። በጣም ጥሩ ነው። ቆይ ግን አንተ እዚህ ምን ታደርጋለህ? ነገርኩሽ እኮ እዚህ ድርጅት ውስጥ እህቴ ማስታወቂያውን የምሰራው እህቴ ናት፣ እኔ ደግሞ የድርጅቱ ስራ አስኪያጅ ነኝ ይላታል። በሌላ በኩል አሁን አሊ አሁንም እየጠበቃት ነበርና ወደ እሱ ትወጣና አላየችውም። ታክሲ ውስጥ ገብታ ትሄዳለች ሴዳ። እሱም ከኋላ ይከተላታል። ሴዳም ቀጥታ ትሄድና አሁን ልብስ እየቀያየረች ነው። ለሶስተኛ ጊዜ ስትቀይር እሷም ዞር ስትል አሊም እያያት እያለ ሶስት ጊዜም ስትቀይር ፈገግ እያለ እያያት ነበርና እንደ ውልብታ አየት ታደርገዋለች። እሱም ይሰወርባታል። እሷ ግን ወዳ ወዲህ በማማተር ትፈልገዋለች። ወደ አሁኑ መልሳ ሮጬ ነው የመጣሁት፣ ትራፊክ እያዘኝ በጣም ቆየሁኝ፣ ይቅርታ እስኪ ለካሽው እንዴ ትላታለች። እሷ ግን ልቧ ወዳ ሊሄዱ ነበር። ምን ሆነሽ ነው? በይ ቶሎ ለኪና እንሂድ እንጂ ስትላትም አሁን አሊን ያየሁት መስሎ ነበር ትላታለች። ባክሽ አታዩም፣ ለምን ይመጣል እዚህ እንዴት ሊመጣ ይችላል ብትላትም አይቼዋለሁ ትላታለች። አሁን ልብሱን ለኪ ትልና ሌላ ልብስ ሰጥታት ወደ ውስጥ ትገባለች። በሌላ በኩል አሁን ነርሷና ያሊ ወንድም እሺ አሁን ወደነዋል ቤቱን በቃ ተስማምተናል ብለው ከሴትዮዋ ጋር ሊጨርሱ ሲሉ በቃ አንተ እኔ ጎረቤት መሆን ነው አይደል ፍላጎትህ እያለች ነርሷም እያለችው አዎ ጥሩ ነው ቤቱን ወድጄዋለሁ እያለት እያለ አንድ ሰው ይመጣል። ምን እያልክ ነው? ቤቱን እኔ መጀመሪያ ላይ ከፍዬበታለሁ፣ በፍጹም አይሆንም ይለዋል። አዎ እኛም ወደነዋል፣ ስለዚህ አንተ ብትከፍልበትም እኔ ወስደዋለሁ ይላል ፓይለንቱም። ያኛውም እናያለን እንዴት ነው ልትወስድ የምትችለው? እኔ ወድጄዋለሁ ይለዋል። የዛን ሰዓት በጣም ንዴቱን መቆጣጠር ያቅተውና ፓይለንቱ እጁን ጨበጥ ያደርጋል። ለጸብ ቢፈልግም ነገር ግን ሴቶቹን ይፈራል። ሴትየዋም አዎ እኔ ነግሬህ ነበር መጀመሪያ ላይ ሌላ ሰው ከፍሎበታል ብዬ ነበር፣ ፓይለንት እባክህ ሌላ ቦታ ፈልግ በማለት ሴትየዋ እንዲሄዱ ትነግራቸዋለች። ፓይለንቱም እሺ በቃ ይልና ከነርሷ ጋር በቃ ሌላ ቦታ እንፈልጋለን ብለው እልፍ እንዳሉ ወደ አሁኑ አባቷ ይመጣል። የት ነበርሽ ቆየሽ እኮ ይላታል። አዎ ቆይቻለሁ፣ አሁን እየመጣሁ ነበር። እንዴ እዛ እኮ ፋርማሴሉ ብቻ ባዶ ነው፣ ለምንድን ነው ወደዛ ማትሄጂው?
እንሂድ አሁን ይላትና እሺ እንሂድ ይባባሉና ነርሷ ከአባቷ ጋር ትሄዳለች። የዛን ሰዓት ወደዚህ ይመለሳል ፓይለንቱ በንዴት። ሰውየውም በር ላይ የተለጠፈውን ወረቀት በመላጥ እየሄደ እያለ ፓይለንቱ ከኋላ ይከተለዋል። በሌላ በኩል እነ ሴዳ አሁን ልብስ ከቀየሩበት ቦታ ሲወጡ አሊም በመኪና ተከትሏቸው ድርጅቱ ጋር ይሄዳል። ወዲያውኑ አሊ እንደቆመ መኪናው እንዳቆመ ወደው text ደርሰዋል። ቦታውን አግኝተነዋል ይል ነበር text ኡ። በሌላ በኩል አንድ ሰው መለዮ ለብሶ ኮፍያ ከውስጥ እየወጣ ነው ተደብቆ። ነገር ግን ውጭ ላይ ሊደርስ ሲል ኮፍያውን ከቆሻሻ አስገብቶት ይሄዳል። በሌላ በኩል ሴዳና መሊሳ አሁን በጣም ነው ያማረብሽ ይመስለኛል፣ አሁን ቀጥታ ስርጭት ነው የምታስተላልፊው፣ ወይ ምን ለእኔ ብሆን ብዬ ተመኘው ትላታለች። በሌላ በኩል አሁን ሲናን ቡና ይዞ በሁለት እጁ ዘይነብን እየፈለገ ነበር። ከፊት ለፊት ስትመጣ ያታል። ዘይነብ ጠፍተሽ ነበር እኮ ቡና ገዝቼ ነበር ይላታል። እባክህ በጣም ተናድጃለሁኝ፣ እዚህ የመጣሁት ሰው ጠፋብኝ እና አሁን ጋር ምን እንደሚለኝ አላውቅም፣ በጣም ነው የሚናደድብኝ፣ የሚዘፍንልኝ ሰው ነበረ ትለዋለች። በቃ ችግር የለውም እህቴ እንድትዘፍንልሽ እነግራታለሁ። ከምርህ ነው? አዎ እኔን አናግራት ይላትና ይዞ ወደ እህቱ ጋር ይሄዳል። እህቴ ታወቂያ ዘይነብ ትባላለች፣ እቺ ደግሞ እህቴ ናት ሴዳ ትባላለች ብሎ ያስታውቃቸዋል። ሰላም ከተባባሉ በኋላ እህቴ ዘይነብ በጣም ተቸግራ ነበረ፣ የሚዘፍንላት ሰው አታ ነበር፣ ምንድን ነበር ችግሯ ስትለውም ችግሯን ትነግራታለች። በሌላ በኩል አሁን ያለ ወንድም ቤቱን ተከራይቸዋለሁ ያለ ሰው ስልክ እያወራ እየሄደ እያለ ለቀም ያደርገዋል። ቆይ አንተ ስንት ብር ነው የተከራየው ቤቱ ሲለውም $1,000 ነው ይለዋል። $1,000 በቱርክ ቤት ሞልቶ እንዴት ልትከፍል ትችላለህ? አንተ የገንዘብ ሰው ነህ ገብቶኛል። 10,000 የቱርክ ብር ሰጥሃለሁኝ ቤቱ ለእኔ ይሆናል ይለዋል። እሺ ብሎ ይስማማል። ወዲያውኑ 10,000ውን እጁ ላይ ይወረውርለታል። ይሄ በህልምህ እንዳገኘው ቁጠረው ብሎት ይሄዳል። ሰውየውም ደስ ይለዋል። በሌላ በኩል አሁን ማስታወቂያው ጀምሮ እነ ሴዳ ማስታወቂያውን እየሰሩ ነው። አንዷ ቀድማ ትመጣለች። ከዛም ሴዳ ትቀጥላለች። ብራቮ በማለት ዩጋር ድምፁን ከፍ አድርጎ ያጨበጭባል። ሴዳ አሁንም ልብስ እየቀያየረች ማስታወቂያውን እየሰራች ነው። አንድ ሰው ይመጣና በፊት ለፊት ይመለከታታል። ሴዳ አሁንም በደስታ ፈገግ እያለች እየሰራች ዩጋርም ተመስጦ እያየ ብራቮ እያለ ያጨበጭባል። በሌላ በኩል አሁን አሊ እተባለበት ቦታ ሄዷል። ወደ ውስጥም ሽጉጡን አቀባብሎ እየገባ ነው። በሩንም በርግዶት ይገባል። ነገር ግን ከፊት ለፊት ያየው ላፕቶፕ ነበር። እናም የሴዳን ቀጥታ ስርጭት ይመለከታል። እያስተዋወቀች እያለ ያለውን አይቶ ወዲያውኑ እንደጨረሰ መጨረሻ ላይ ወንድምህን መፈለግህን አቁም ብልህ አንተ አላቆምክም፣ አሁን ደግሞ ሴዳ ስትገደል ታያለህ፣ ጠብቅ የሚል text ይመጣለታል። እዛው ላፕቶፕ ላይ ይታየዋል። እየሮጠ የሚወጣና መኪናውን አስነስቶ ይሄዳል። ሴዳ ጋር መብራት ጠፍቶ እሷ ዘፈኗን ትጀምራለች። ሁሉም ሰው በጭብጨባ ይቀበላታል። እናም መብራቱ ትንሽ ትንሽ እያለ ይበራል። ያ ሰው ሽጉጡን ሊያወጣ ይልና መብራት ሲበራ ሲያይ በጣም ይፈራና ይመልሰዋል ሽጉጡን። ዘፈኗን ቀጥላለች። አሊም መንገድ ላይ በፍጥነት መኪናውን እያሽከረከረ ነው። ሴዳም እየዘፈነች ነው። ምንም ይፈጠራል ብላ አላሰበችም። አሊ ከቦታው ይደርስና ከመኪናው ወርዶ ወደ ውስጥ ይገባል። ከላይም ሆኖ ሲመለከታት ሴዳ እየዘፈነች ነው። አሊም በፍጥነት እየተንደረደረ ይወርዳል። ዩጋርና ወንድሟ በደስታ ሴዳን እያዩዋት ነው።
ወደ ሴዳ እየሄደ እያለ ሰውየው ያየዋል። በጣም ይደነግጣል ሰውየው። አሊም ወደ ሴዳ ሄዶ ሴዳን እንቅ ያረጋታል። ሂጂ ይላታል። ነይ እንሂድ ሲላትም ወደ ወዲህ እየተገላመጠ በጣም በፍርሃት አሊ ይጎትታታል። እባክህ እባክህ አሊ ተው፣ እንደዛ አታድርግ፣ እባክህ እያፈርኩ ነው እባክህ ብትለውም በፍጥነት ሴዳ ፍጠኝ እያለ ይዟት እየሄደ እያለ ዩጋር ምን እያደረገ ነው ደግሞ አሁን በማለት ይቆጣል። መሊሳም እባክህ ተው አሁን ጊዜው አይደለም በማለት ታስቆመዋለች ዩጋርን። ሰውየው ግን ሽጉጡን አቀባብሎ ወደ እነሱ ይደቅናል። ወንድሟ ያያል። ወንድሜ እህቴ በማለት ይጮሃል። የዛን ሰዓት አሊ ሴዳን ከፊት ለፊት ያዞራል። ሽጉጡም ይተኮሳል። ሁሉም ሰው ይደነግጣል። ሁሉም በመሬት ላይ ለጥ ይላል። ነገር ግን የተተኮሰው ያ ሰው ወደ አሊ ሊተኩስ ሲል ሌላኛው አሊን ያሳደገው የአቶ ከረት ቅጥረኛ ነበር ሰውየው ላይ የተኮሰውና
ሁሉም ተደናግጦ ይሄዳል። ሰውየውም የከረት ቅጥረኛ ሰውየው ላይ ከተኮሰ በኋላ ተመልሶ ይሄዳል። ሰውየውም መሬት ላይ ይወድቃል። ነገር ግን አሊ ሴዳን ይዞ ለመሄድ ይሞክራል። የሴዳ ወንድምም ሲናን እህቴ በማለት ወደ እሷ ይመጣል። መልሳም ጋርም ከወደቁበት ተነስተው ወደ እሷ ይመጣሉ። ደህና ነሽ በማለት ይነካኳታል። እንዴት ነሽ ደህና ነሽ ወይ በማለት መልሳ እቅፍ አድርጋ ደህንነቷን ጠይቃታለች። ደህና ነኝ ትላለች። ነገር ግን አሊ መሄድ አለብን ጊዜ የለንም ይላል። ሲናን በፍጹም አትሄድም በማለት ታሊ ጋር ግብግብ ይፈጥራል። ትሄዳለች። ሲናን እህትህ ደህና እንድትሆን ተፈለግህ መሄድ አለባት ይለዋል። አትሄድም በማለት ወደ አሊ ይነዝራል። አሊም ጎንበስ ብሎ ራሱን ያድናል። ሲናን ምን እያደረክ ነው ትላለች ሴዳም። ጋርም ቀጠል አድርጎ አትሄድም፣ በፍጹም አትሄድም፣ አንተ ነህ ችግር የሆንክባት፣ ይህ ሁሉ የአንተ ችግር ነው ይለዋል። ዩጋርን ይዞ በቦክስ ይለዋል። ከመንገድ ላይ ዞር በል በማለት ይጠይቀዋል። ዩጋርም አፍንጫውን ይመታል። ከዛም ሲናን ተመልሶ ዞር ሲል ያ የተመታው ሰው መሬት ላይ ተዘርሮ ሽጉጡ ከፊት ለፊት ወድቆ ነበርና ሽጉጡን ያነሳልና ሲናን ወደ አሊ ይመለሳል። እህቴን የምትወስድ ከሆነ እገልሃለሁ ይለዋል። ሲናን እባክህ ሽጉጡን አስቀምጠው፣ እኔም ወስዳት ለደህንነቷ ነው፣ እህትህን የምትወዳት ከሆነ ሽጉጡን አስቀምጥ ይለዋል። ሲናንም በፍጹም እህቴ አትሄድም፣ መጀመሪያ ላይ በአንተ ምክንያት ታገተች፣ ከዛም ደግሞ አሁን ልትገደል ነበር ይለዋል። ከላይ ሆና ሲናንም የሚያፈቅራት ልጅ ዘይነብ እያየችው ነበር። ሲናን ሽጉጥ ደቅኖ አሊ ላይ። ከዛም ተመልሳ ትሄዳለች በቁጣ። አሊ እባክህ በማለት ተረጋግቶ ይለምነዋል። ሲናን ግን ሽጉጡን ሊያወርደው አልቻለም። በቃ ሲናን በቃ፣ ቆይ አሊ ላይ እንድተኩስ እፈቅድልህ ይመስልሃል? ትለዋለች ሴዳም። ተጠግታም በቀስታ ሽጉጡን ወደታች እንዳወርድ ትጠይቀዋለች። ሽጉጡንም ወደ መሬት ይጥለዋል። ይኸውልህ ወንድሜ እኔ ደህና መሆኑ አሊ ጋር ስሆን ነው። እሺ እባክህ እንደዛ አትሆን፣ አሊ ለእኔ ጥሩ ነገር ነው የሚያደርገው ትለዋለች። እህቴ የሆነ ነገር ቢደርስብሽስ? አይደርስብኝም፣ አሊ ይጠብቀኛል፣ በፍጹም አይደርስብኝም ወንድሜ ትለዋለች። እሺ ብሎ ይስማማል። በሌላ በኩል አሁን ፓይለንቱ ከፌዳት ጋር ሄዶ አዲስ የተከራየውን ቤት ያሳየዋል። ተመልከት፣ እዚህ ውስጥ ጠመንጃ መነገድ እንችላለን። እንዴት ነው? ምን ይመስላል? በማለት ይነግረዋል። ቆይ ምን ማለት ነው ፓይለንት? እዚህ ጋር እንዴት ነው ልንሰራ የምንችለው? እንዴት ነው ጠመንጃ የምንነግደው? ምንም ብር የለንም እኮ፣ ምንም ገቢ የለንም። እቃውንም አቃጥለኸዋል። ምንም 10 ሳንቲም ትርፍ አላገኘንበትም። እንደገና ሰውየው አሁን እየጠበቀን ነው፣ ብሩን አምጡ እያለን ነው። ምንድን ነው የምንሰጠው? በማለት ይጮህበታል። ተረጋጋ፣ አናጣም። ተመልከት፣ ይኸውልህ ሌላ ክለብ አለን እየሰራ ነው። እንደገና ደግሞ ሰውየውን ብር እንዲያቆይልን እንነግረዋለን፣ እነግረዋለሁ፣ አናግረዋለሁ በማለት ይደውላል። Hello ፓይለንት ነኝ ሲለውም የትኛው ፓይለንት? ያ ዝም ብሎ በቅዠት ውስጥ የሚኖረው ፓይለንት ነው? ስማ ብሬን አሁን አምጣ፣ አሁኑ አምጣ ይለዋል። ስማ ምንም በል ምንም ብር ይሰጥሃል፣ እዳህ እዳዬ ነው፣ እዳችንን እንከፍላለን። ነገር ግን የሆነ ችግር ስለገጠመን እንድትታገሰን እንፈልጋለሁ ይለዋል። ሰውየውም እቃዬን ስጣ ተማቃጠል በፊት ነበር ይህን ማሰብ የነበረብህ በማለት እንደማይቀበለው እዳውን በፍጥነት መክፈል እንዳለበት ይነግረዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 46 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ ሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።